ትላንትና ምሽት በተለያዩ የአውሮፓ ሊጎች የነበሩ ጨዋታዎችን እናስቀድም። በጀርመን ቡንደስሊጋ ትላንትና ባየር ሙኒክ ምሽት ጨዋታውን አከናውኗል፣ አሸንፏል። እንግዲህ በውድድር ዓመቱ ምናልባት አሁን ከዚህ በኋላ ቆሞት ዋንጫውን ሊያስጥለው የሚችል ክለብ ያለ አይመስልም። ከሜዳው ውጪ ከስቱትጋርት ጋር ያደረገውን ጨዋታ 3-1 በሆነ ውጤት አሸንፏል። በብዙ ነገሩ አሁን ቪንሴንት ኮምፓኒ በውድድር ዓመቱ መጀመሪያዎች አካባቢ ይነሳበት የነበረው ጥያቄ እየቀረ የመጣ ይመስላል። በመጀመሪያው አጋማሽ 34ኛው ደቂቃ ላይ ስቲለር ግብ አስቆጥሮ ስቱትጋርትን መሪ አድርጎ ነበር። የዚህ የውድድር ዓመት የክለቡ ከምርጦቹ መካከል አንደኛ የሆነው ማይክል ኦሊሴ ትላንትና 45ኛው ደቂቃ ላይ ግብ አስቆጥሯል። ሌሮይ ሳኔ መጨረሻ ኳስ ያቀበለው ተጫዋች ነው። ከዚያ ውጭ ጎሬትስካ ሌላ ግብ አከለ። መጨረሻ 90ኛው ደቂቃ ላይ ደግሞ ኪንግስሌ ኮማን ለባየርን ሶስተኛውን ግብ አስቆጥሮ ጨዋታውን ቀለል ባለ መንገድ ባየር ሙኒክ አሸንፏል። ምናልባት አጀማመሩ የመጀመሪያዎቹ ደቂቃዎች ከባድ ይመስሉ ነበር፣ ግን አሁንም ቢሆን እንግዲህ ሻምፒዮን የመሆን እድሉ በጣም በጣም ሰፊ ነው። ከተከታዩ ከባየር ሌቨርኩሰን ጋር ወደ 11 ነጥብ ከፍ ብሏል ልዩነቱ። እርግጥ ነው ሌቨርኩሰን የ24ኛ ሳምንት ጨዋታውን አላከናወነም፣ ግን የማሸነፍ ነገሩ የሚቀር አይመስልም።
የስቱትጋርት ውጤቶች እና እያሳየ የነበረው እንቅስቃሴ ለባየር ሙኒክ ቀላል እንደማይሆንለት ተገምቶ ነበር። ትላንትና እኮ በግብ ሙከራ እንደዚሁም ደግሞ ጨዋታን በመቆጣጠር የተሻለ ቡድን የነበረው ስቱትጋርት ነው። ለምሳሌ ያለቀላቸው የግብ እድሎችን በመፍጠር ተመጣጣኝ የሚባል የነበረ ወይም ደግሞ ተቀራራቢ የሚባል እንቅስቃሴ ነበር ሲያደርጉ የነበረው። 17 ሙከራዎችን አድርጓል ሙኒክ። እንደዚሁ ስቱትጋርትም 12 ሙከራዎችን ነበር ያደረገውና ኳስን በመቆጣጠር ግን የበለጠ የነበረው ባለሜዳው ስቱትጋርት ነበር። እነዚህ ሁሉ ነገሮች በነበሩበት ግን ባየር ሙኒክ አሁንም በቡንደስሊጋው ታላቅነቱን ያስቀጠለበት ውጤት ሆኗል። ምናልባት ከአምናው ካለፈው የሊቨርኩሰን ጣልቃ ገብነት ቀድሞ በነበሩት አመታት ተከታታይ ቡንደስሊጋውን በማሸነፍ እንግዲህ ሙኒክን የሚስተካከለው የለም በቡንደስሊጋው እና የብቻው ውድድር እስኪመስል ድረስ እየሄደበት የነበረ እንቅስቃሴ ነበር። አምና ግን ሌቨርኩሰን በአስደናቂ ሁኔታ ጨዋታ ሙሉ የውድድር ዘመኑን ሳይሸነፍ ጭምር ያሸነፍበትን አመት እናስታውሳለን። አሁን 61 ነጥብ ላይ ደርሷል ባየር ሙኒክ እና ሌቨርኩሰን አንድ ጨዋታ ቢቀረውም በ50 ነጥብ ሁለተኛ ደረጃ ላይ ነው የሚገኘው። ስቱትጋርት ትላንት ቢሸነፍም በነበረበት 36 ነጥብ ሰባተኛ ደረጃ ላይ ቆይቷል።
ትላንት ሀሪ ኬንን በተመለከተ ተከታታይ አራተኛ ጨዋታው ነው ግብ ሳያስቆጥር ሲወጣ። ከዚያ ውጪ በጨዋታው ላይ ዝቅተኛ rate ከነበራቸው ተጫዋቾች መካከል አንደኛው ነው። 90 ደቂቃ ሜዳ ላይ ቆይቷል። አንድ የቢጫ ካርድ ተመልክቶ ነው የወጣው። ብዙ የካርድ የሚመለከት ተጫዋች እንዳልሆነ ይታወቃል። የመጨረሻ 10 ጨዋታዎቹ ላይ ለምሳሌ ምንም አይነት ካርድ የለውም ሀሪ ኬን። ትላንት ተቸግሯል በጨዋታው ላይ ግብ ለማስቆጠር። ከዚያ ውጪ ከአይንትራክት ፍራንክፈርት በቻምፒዮንስ ሊጉ ከሴልቲክ እና ከባየር ሊቨርኩሰን ጋር ደግሞ በቡንደስሊጋ ባሉ ተከታታይ አራት ጨዋታዎች ላይ ግብ አላስቆጠረም ሀሪ ኬን። አሁንም ቢሆን ግን በቡንደስሊጋው ከፍተኛ ግብ አስቆጣሪው ተጫዋች እሱ ነው። 21 ግቦች አሉት። ከተከታዮቹ በስድስት ግቦች በልጦ ነው እየመራ የሚገኘው። የሚከተለው የነበረው ተጫዋች ኦማር ማርሙሽ ነበር ነው የምታውቀው። ወደ ማንቸስተር ሲቲ መጥቷል። አሁን በሊጉ ላይ ያለው ምናልባት የሚፎካከረው ተጫዋች ፓትሪክ ሺክ ነው። በሌቨርኩሰን በቋሚ ተጫዋች አይደለም እንደምታውቀው፣ እየተቀየረ እየገባ የሚጫወት ተጫዋች ነው። ግን ብዙ ግቦች ላይ ተሳትፎ እያደረጉ ካሉ ተጫዋቾች መካከል አንደኛው እሱ ነው። የከፍተኛ ግብ አስቆጣሪነቱን የመውሰድ ነገሩ ለሀሪ ኬን የተፈጸመ ነው የሚመስለው። ግን የተከታታይ አራት ጨዋታዎች ላይ ግብ ያለማስቆጠሩ ምናልባት በራስ መተማመኑ በቀላሉ የሚያጣ ተጫዋች አይደለም። ግን ደግሞ የፈለገ ቢሆን ተጽዕኖ ይኖረዋል። ትልልቅ ጨዋታዎች ላይ ተጽዕኖ መፍጠር እየቻለ አይደለም። ከሌቨርኩሰን ጋር የነበረው ጨዋታ ለምሳሌ ባየር ሙኒክ ማሸነፍ ካለበት እንዲያሸንፍ ከሚረዳቸው መሳሪያዎች፣ ከሚጠብቁት ትልቅ አገልጋያቸው መካከል አንደኛው እሱ ነው እንደምታውቀው። ግን በዚያ ጨዋታ ላይም የተለየ ተጽዕኖ አልነበረውም። ግብ ሳያስቆጥር ነው የወጣው። ለሁሉም ትላንትም ግብ አላስቆጠረም ለማለት ነው። ከዚያ ውጪ በጣሊያን ሴሪያ እንደዚሁ ትላንትና አንድ ጨዋታ ተደርጎ ነበር። ትልልቅ የሚጠበቁ ጨዋታዎች እንዳልነው ቀደም ሲል በመግቢያችን ላይ እንዳነሳነው ዛሬ የዋንጫ ማረፊያውን የሚወስን ጨዋታ ይደረጋል። ግን ትላንት ፊዮረንቲና ከሌቼ ጋር ተጫውቶ ነበር። 1-0 በሆነ ውጤት ትላንትና ፊዮረንቲና ይህንን ጨዋታ አስቆጥሯል። ሮቢን ጎሰንስ በ9ኛው ደቂቃ የፊዮረንቲናን የማሸነፊያ ግብ አስቆጥሯል። ጥሩ ግስጋሴ እያደረገ ነው። እንግዲህ ባለፈው ዓመት ታስታውስ ከነበረ በአውሮፓ መድረክ ሳይቀር ጥሩ ይፎካከሩ ከነበሩ የጣሊያን ክለቦች መካከል አንደኛው ፊዮረንቲና ነበር።
አሁን ቢያንስ የሆነ የአውሮፓ መድረክ ላይ መሳተፍ የሚያስችለው ቦታ ላይ ተገኝቷል። ትናንትና ይህንን ጨዋታ በማሸነፉ ወደ ስድስተኛ ደረጃ ከፍ ብሏል። ከዚህ በኋላ ያሉት ጨዋታዎች ግን ዋስትና የሚሰጡ አይደሉም። ከበታች ቀጥለው ያሉት ክለቦች እስከ ሮማ ድረስ የአውሮፓ መድረክ ማሳካት የሚችሉ ናቸው። ስለዚህ ነገሮችን ለፊዮረንቲና ሊያከብዱ ይችላሉ። በፈረንሳይ ሊግ አንድም ጨዋታ ነበር ትናንትና።
የፊዮረንቲናና የሌቼ ጨዋታ ላይ የተወሰኑ ነገሮችን ለማንሳት ያክል በፊዮረንቲና በቀጣይ ውድድር ዓመት ከተቻለ በአውሮፓ ቻምፒየንስ ሊግ ካልሆነ ደግሞ በዩሮፓ ሊግ በአውሮፓ መድረክ ለመሳተፍ እያለመ የሚያደርግ ነው እያንዳንዱ ጨዋታ። የሌቼ ደግሞ እንደዚሁ ላለመውረድ የሚጫወት ቡድን እና ጨዋታውን የመመልከት እድሉ ነበረኝ። ከፍ ያለ ፉክክር የተደረገበት ጨዋታ ይሄ በትልቅ ደረጃ የሚጠበቅ ያልሆነ ግን ደግሞ ኳስ እንደው ብለህ የምትዝናናበት ከሆነ የትላንትናው ጨዋታ በጣም አዝናኝ ጨዋታ እንደነበር እና ለተመልካችም ሳቢ የነበረ የጨዋታ እንቅስቃሴ እንደነበረው አይቻለሁ። መቼም በሴሪያው ሌቼ እንግዲህ በቅርብ ዓመት የምንሰማው ስም ነው፣ አዲስ ነው። ግን በሊጉ የቆየ እና ትልልቅ ተጫዋቾችን የያዘ አይነት ቡድን ነበር የሚመስለው በእያንዳንዱ የጨዋታ እንቅስቃሴ። እርግጥ ላለመውረድ ስጋት ውስጥ ወይም ደግሞ ይሄ ወራጅ ቀጠና ስጋት ያለበት ከመሆኑ ጋር ተያይዞ እንደዛ ማድረግ ይጠበቅበት ይሆናል። ግን አንዳንድ ጊዜ ኳስ ማየት ፈልገህ ትልልቅ ጨዋታዎች ላይ የማታገኘውን አይነት ፉክክር እንደዚህ አይነት ጨዋታዎች ላይ ታገኛለህ። ትላንት ጨዋታውን ስመለከት አንድ ደግሞ ትኩረት የሳበው ነገር የፊዮረንቲና ስቴዲየም ግንባታ ላይ ነው ያለው እና በአንደኛው በኩል ምንም አይነት ደጋፊ አልነበረም። የሙሉ ለሙሉ ይሄ ገና construction እየተደረገበት ያለ እየተሰራ ያለ ስቴዲየም ነበርና ትላንት ግን በዛም ቢሆን መጠነኛ ደጋፊዎቹ ትልቅ ድጋፍ ሲያደርጉ ነበር ለፊዮረንቲና። ጨዋታው በፊዮረንቲና 1-0 አሸናፊነት ተጠናቋል። እንዳነሳው የበለጠ ስድስተኛ ደረጃውን አስጠብቆ የቀጠለበት ሆኗል። በፈረንሳይ ሊግም እንዳነሳው ትላንትና ምሽት ጨዋታ ተደርጎ ነበር። የሞናኮና ስታድ ሬምስ ጨዋታ በሞናኮ 3-0 አሸናፊነት ተጠናቋል። ዛሬም እንደዚሁ የሚጠበቁ ጨዋታዎች አሉ። ሞናኮ ግን ትላንት ማሸነፉን ተከትሎ ያው ለዋንጫ ከዚህ በኋላ የሚታሰብ አይደለም፣ ግን በቀጣይ ውድድር ዓመት በአውሮፓ መድረክ ለመሳተፍ በተለይም ደግሞ በአውሮፓ ቻምፒየንስ ሊግ ለመሳተፍ ሁሉም ክለቦች እንግዲህ ይሻሉ። በተለይ ሊዮን፣ ከዛ ውጪ ሊል፣ ስትራስቡርም ጭምር በቀጣይ ውድድር ዓመት በአውሮፓ ቻምፒየንስ ሊግ የመሳተፍ እድሉ ያላቸው ክለቦች ናቸው። ከሞናኮ በታች ያሉ ናቸው። ትላንት ግን ሞናኮ ማሸነፉ አራተኛ ደረጃ ላይ እንዲቀመጥ አግዞታል።
ከዚያ ውጭ በእንግሊዝ የኤፍኤ ዋንጫ አምስተኛ ዙር አንድ ጨዋታ ትላንትና ምሽት ተደርጎ በቪላ ፓርክ አስቶን ቪላ ካርዲፍ ሲቲን 2-0 አሸንፎ ወደ ቀጣይ ዙር አልፏል። ማርኮ አሴንሲዮ በ68ኛውና 80ኛው ደቂቃ ሁለቱንም የአስቶን ቪላ ግቦች ያስቆጠረው ተጫዋች እሱ ነው። ጥሩ ጨዋታ ነበር ለአስቶን ቪላ። በቅርብ ጨዋታዎች ላይ እየተቸገረ እንደነበር አይተናል። በተለይ ከክሪስታል ፓላስ ጋር የነበረውና አራት ግቦች ተቆጥሮበት የተሸነፈው ጨዋታ ብዙዎች ያልጠበቁት አይነት ውጤት የተመዘገበበት ጨዋታ ነበር። ትላንትና አሴንሲዮና ራሽፎርድ በቋሚ አሰላለፍ ውስጥ ገብተው ጨዋታውን ጀምረዋል። ከጨዋታው መጠናቀቅ በኋላ የቪላው አሰልጣኝ ኡናይ ኤመሪ ሁለቱን ተጫዋቾች በተመለከተ አስተያየታቸውን ሰጥተዋል። ራሽፎርድ እየሰጠ ላለ ግልጋሎት በጣም ጥሩ ግልጋሎት እየሰጠ ነው፣ ግን እድሎችን ያገኛል፣ ግን ማስቆጠር ያስፈልገዋል የሚል አስተያየታቸውን ሰጥተዋል። ወደ ቪላ ከሄደ በኋላ ሁለት assist ኦች አሉት። በፕሪሚየር ሊግ ታስታውስ ከነበረ በጣም በተቸገሩበት ጨዋታ ተቀይሮ ገብቶ ጥሩ አስተዋጽኦ ከነበራቸው ተጫዋቾች መካከል አንደኛው ነበረ። ትላንትና በቋሚ አሰላለፍ ውስጥ ገብቶ ጀምሯል። ጥሩ እንቅስቃሴ ነው፣ ግን ከምንም በላይ የአሴንሲዮ በጣም የሚደነቅ ይመስለኛል። በመጨረሻ ሁለት ጨዋታዎቹ አራት ግቦች አስቆጥሯል። የሚያስደንቅ ጉዞ ነው፣ ቋሚ ሆኖ በጀመረባቸው ማለት ነው። ከክሪስታል ፓላስ ጋር ተቀይሮ ስለገባ ከዚያ በፊት የነበረው ጨዋታ ላይ ሁለት ግብ፣ ትላንትና በድጋሚ ሁለት ግብ አስቆጥሯል። ዝውውሩ ላይ ጥርጣሬዎች ነበሩ አይደል? ይህንን ያሰብ አልነበረም። ግን የማድሪዱን አሴንሲዮ በቪላ በደንብ እያየነው ነው። በግልጋሎትም በአፈጻጸሙ በአጠቃላይ ሜዳ ላይ በሚቆይባቸው ደቂቃዎች በጣም አስደናቂ ብቃት እያሳየ ነው።
አዎ፣ አንዳንድ ጊዜ አካባቢም አየርን መቀየር ጥሩ ይመስለኛል። የአሴንሲዮ ዝውውር እንዳነሳው ጥያቄዎች ሲነሱበት ነበር። እንዴት በምን አይነት ሁኔታ ኡናይ ኤምሬና አስቶን ቪላ ይሄንን ተጫዋች ሊጠቀሙበት ይችላሉ? የበርካቶች ጥያቄ ነበር። ግን እኔ ባለፉት ጨዋታ ግን ማስቆጠሩ ብቻ አይደለም፣ እያንዳንዱ የኳስ ንክኪው እንዴት ድንቅ እንደነበረ በእያንዳንዱ ጨዋታ ላይ ተመልክቻለሁ። በተለይ በቅርብ የአስቶን ቪላን ጨዋታ በደንብ የመከታተሉ እድሉ ስለነበረኝ የአሴንሲዮ እንቅስቃሴ ከጊዜ ወደ ጊዜ እያደገ የሚመጣ የበለጠ ደግሞ ወደፊት አስፈሪ አይነት ተጫዋች ሊሆን እንደሚችል ምናልባት የሚያቀናጀው ተጫዋች ይፈልግ ይሆናል እንጂ የሚያቀናጀው ተጫዋች ካገኘና በደንብ መግባባት የሚችላቸው ተጫዋቾች ካሉ የበለጠ ተጽዕኖ መፍጠር የሚችል እና የማይደክመውም አይነት ተጫዋች እንደሆነ በጨዋታ እንቅስቃሴ እያየን ከሳጥን ሳጥን የሚሮጥ ተጫዋች ላይሆን ይችላል፣ ግን የተጋጣሚ ሜዳ የመጨረሻው የ box ውስጥ በመገኘት ግን አሁንም የአሴንሲዮ አደገኝነት ባለፉት ጨዋታዎች ላይ እየተመለከተ ነው የምንገኘው። ዝውውሩ ጥያቄ የተነሳበት ቢሆንም ግን አስቶን ቪላን በብዙ መልኩ እያገዘ ነው የሚገኙ። ትላንትና እንኳን ትልቅ ውለታ የሚባል ውለታ ውሏል ወደ ቀጣዩ ዙር በማሳለፍ ክለቡን። እና የአስቶን ቪላ እንግዲህ በአውሮፓ ቻምፒየንስ ሊግ ጥሩ ጉዞን አድርጎ ነበር። ያው ከምድብ በማለፍም ከዛ ውጪ ሩብ ፍጻሜ ጥሎ ማለፍ በመግባትም ጭምር ጥሩ ጊዜን አሳልፏል። በሊጉ ግን የተጀመረውን ደግሞ ጅምሩን ማስቀጠል አልቻለም። የውድድር ዓመቱ ሲጀመር የሚሆን ምናልባት እስከ 15ኛው ሳምንት አካባቢ ካልተሳሳትኩኝ እስከዛ ሳምንት በነበረው ጥሩ ጊዜን ያሳለፈ ክለብ ነበር። አሁን ግን በጊዜ ሂደት የውድድር ዓመቱ እየተጋመሰ ሲመጣ ከዛው ለመጠናቀቅ ጥቂት ሳምንታት እየቀሩ ሲመጡ መንገዳገድ ጀምሯል። አሁን በደረጃ ሰንጠረዡ 10ኛ ስፍራ ላይ ነው የሚገኘው እና በቀጣይ ውድድር ዓመት በአውሮፓ መድረክ የመሳተፍ እድሉ በጣም ሊጠብ ይችላል ቀጣይ በሚኖሩ ሳምንታት። እና ይሄንን የኤፍኤ ካፕ አቋራጭ አውሮፓ መድረክ ተሳትፎን ለማግኘት በደንብ ማሰብና ማለም ያለበት ይመስለኛል። ትላንትና ወደ ቀጣዩ ዙር ማለፉን አረጋግጧል። ትላንት የገጠመው ቡድን የሻምፒዮንሺፕ ቡድን ነው። ለዛውም ደግሞ በሻምፒዮንሺፑም በጣም እየተቸገረ ያለ እና ወራጅ ቀጠና ውስጥ የሚገኝ ቡድን ነው። ስለዚህ ያን ያክል አስቶን ቪላ ከባድ ይሆናል ተብሎ አይጠበቅም ነበር በሜዳውም በቪላ ፓርክ ስለተደረገ። በቀጣይ ግን የሚያገኛቸው በተለይም ደግሞ ወደ ሩብ ፍጻሜ የሚያልፉ ስለሆነ ወይም ደግሞ ሩብ ፍጻሜ ውስጥ የሚያገኛቸው ቀላል ተጋጣሚዎች አይሆንም። የኡናይ ኤሜሪ ቡድን ግን በዚህኛው ብዙ ነገሮች ማሰብ ያለበት ይመስለኛል።
ምንም ጥያቄ የለውም። እንግዲህ የራሽፎርድን በተመለከተ ቅድም ስናነሳ የግብ ዕድሎችን በማግኘት አሁንም ከፍ ያለ አፈጻጸም ሊኖረው እንደሚገባ በኤክስጂዎቹ ያሳያሉ እና ወደ ግብ 9 ሙከራዎችን አድርጓል። ቢያንስ ከሁለትና ከዚያ በላይ ግቦችን ማስቆጠር ይጠበቅበት ነበር በጨዋታው ላይ። ለሁሉም እንግዲህ በትናንትናው ጨዋታ አስቶን ቪላ አሸንፎ ወጥቷል። ከረጅም ጊዜ በኋላ ነው ካርዲፍ ሲቲን ያሸንፈው በቅርብ ጨዋታዎች ላይ። እርግጥ ነው ሁለቱም በተለያየ ሊጎች እንደመጫወታቸው መጠን በቅርብ የመገናኘት እድል አልነበራቸውም። ግን ለመጨረሻ ጊዜ የነበሯቸውን ግንኙነቶች ካርዲፍ ነበር ሲያሸንፍ የነበረው። ትላንትና አስቶን ቪላ ወደ አሸናፊነት መጥቷል። ዛሬ የሚደረጉ ጨዋታዎች አሉ። በኤፍኤ ካፕም እንደዚሁም በሌሎችም ሊጎች የሚደረጉ ጨዋታዎች አሉ። እነሱን እናንሳቸው። በእንግሊዝ የኤፍኤ ካፕ ዛሬ ተጠባቂ ጨዋታዎች ይከናወናሉ። ምናልባት ብዙዎች የሚጠብቁት ጨዋታ ቦርንመዝ ከወልቭስ የሚያደርጉት ጨዋታ 12 ሰዓት ላይ ሁለት የፕሪሚየር ሊግ ክለቦች የሚገናኙበት ነው። በቅርብ ጨዋታዎች ላይ ደግሞ በፕሪሚየር ሊግም ተገናኝተው ነበር። ወልቭስ አሸንፏል። ዛሬ በቦርንመዝ ሜዳ ነው የሚደረገው። ይህን ጨዋታ እንዴት ባለ መንገድ ቦርንመዝ ይወጣዋል የሚለው በጉጉት የሚጠበቅ ይመስለኛል። በፕሪሚየር ሊጉ ከአቅሙ በላይ እየሰነዘረ ያለ ክለብ ነው። አንዳንዶቹ የሆነን ነገር ለማሳካት በአንድ ውድድር ላይ ብቻ መቆየት የተሻለ ነው የሚል ሀሳብ ያነሳሉ በተለያየ አጋጣሚዎች። ቦርንመዝ በፕሪሚየር ሊጉ የመጨረሻ ጥሩ ደረጃውን ይዞ ለማጠናቀቅ ከኤፍኤ ካፕ ውጪ ቢሆን ሊጠቀም ይችላል የሚሉ መላምቶች የሚሰጡ አሉ። ግን ደግሞ ውድድር ነው። ምናልባት በዚህኛው የሚፈጠረውን አናውቅም። በአንዳንድ አጋጣሚዎች እንደዚህ አይነት surprising አሸናፊዎች ሊኖሩ ይችላሉ። እሱን እድል ለመጠቀም አልሞ ወደ ሜዳ ይገባሉ ወይ ምናየው ነው። 12 ሰዓት ላይ ይሄ ጨዋታ ይደረጋል።
አዎ፣ ሁለቱም የፕሪሚየር ሊግ ክለቦች ናቸው እንዳልከው እና በቅርብ ይተዋወቃሉ። ስለዚህ ከፍ ያለ ፉክክር የሚያደርጉበት ይመስለኛል። በርንማውዝ በአራተኛው ዙር ኤቨርተንን እየተሻሻለ ያለውን ክለብ ነው ጥሎ ወደዚህኛው ወደ አምስተኛው ዙር ያለፈው። ከዛ ውጪ ወልቭስም እንደዚሁ ብላክበርን ሮቨርስን አሸንፎ ነው የመጣው። ብላክበርን ሮቨርስም በተለይ ጨዋታው 2-0 ይጠናቀቅ እንጂ ቀላል ተጋጣሚ እንዳልነበር በጨዋታ ተመልክተናል ያኔ በአራተኛው ዙር እና ከፍ ያለ ፉክክር የሚያደርጉበት ይመስለኛል። ወልቭስም እየተሻሻለ ያለ እና በእያንዳንዱ ጨዋታ ላይ ምንም እንኳ ቢሸነፍም እንደ ኩና አይነት ግብ አስቆጣሪ ተጫዋች ያለው ክለብ ነው። በርንማውዝም እንዳልከው ምናልባት ሰሞነኛ የሊግ መንሸራተቱ ካልሆነ በስተቀር ትልልቆቹን በዚህኛው ውድድር ዓመት ምናልባት በትልቅ ደረጃ በደንብ የፈተነው እና ትልልቆቹን ክለቦች በተለይ top six የሚባሉትን ክለቦች መከራቸውን ሲያሳያቸው የነበረው ይሄ ክለብ ነው። እንግዲህ በተለይ አንዳንድ ጊዜ በውድድር ዓመት ክስተት የሚሆኑ ክለቦች አሉ አይደል? የዘንድሮ ክስተት ከተባለ እኔ ምናልባት የመጨረሻ ደረጃው ምን ይሆናል አላውቅም፣ ግን በዘንድሮ የውድድር ዓመት እንደ በርንማውዝ አይነት አስደናቂ ቡድን አላየሁም። እያንዳንዱ ከሜዳ ክፍል ላይ በእያንዳንዱ የሜዳ ክፍል ሁሉም ተጫዋቾች ለማሸነፍ ያላቸው እንቅስቃሴ እና አንዳንድ ጊዜ እንደውም ክለቦች ጨዋታን ሲያሸንፉ ተጫዋቾቻቸው ፍርሃት ውስጥ ሆነው ሁላ ጨዋታን ሊያሸንፉ ይችላሉ ይሆናል። ግን የበርንማውዝ ተጫዋቾች ሙሉ ለሙሉ በሚባል ደረጃ በራስ መተማመን ያላቸው ተጫዋቾች ናቸው። አብዛኞቹ በሚባል ደረጃ ከግብ ጠባቂ ጀምረህ ስታነሳ እስከ አጥቂ መስመር ያሉ ተጫዋቾች በራስ መተማመናቸው ከፍ ያለ ነው እና ይሄኛው በአንድ የአውሮፓ ቻምፒየንስ ሊግ ወይ ደግሞ በትልቅ የሊጉ መሪ ስፍራ ላይ የሚገኙ ክለቦች ናቸው እንደዚህ ሊያደርጉ የሚችሉት። በርንማውዝ ግን አሁንም ቢሆን በሊጉም እንደዚሁ በኤፍኤውም ረጅም ርቀት የሚጓዝ ይመስለኛል። ግን ዛሬ ከወልቭስ ቀላል የሚባል ፍልሚያ አይጠብቀው።
ምንም ጥያቄ የለውም። በደረጃው ከፍ ያለ ጨዋታ ነው የሚሆነው። ከዚያ ውጪ በኤፍኤ ካፕ ሁለቱ ክለቦች ሲገናኙ ለሶስተኛ ጊዜ ነው። ከዚህ በፊት በ1947-48 ወልቭስ 2-1 ያሸነፈበት ጨዋታ በታሪካቸው ውስጥ ከሰፈሩት መካከል ነው። ከዚያ ውጪ በ1956-57 በኤፍኤ ካፕ አራተኛ ዙር ተገናኝተው በሞሊኑ ቦርንመዝ 1-0 አሸንፎ ነበር። ስለዚህ የመጨረሻ ግንኙነታቸው በመድረኩ ይሄኛው ነው። የመጨረሻ የፕሪሚየር ሊግ ጨዋታቸውን በተመለከተ ቀደም ሲል እንዳነሳነው ወልቭስ 1-0 ያሸነፈበት ጨዋታ ነው የመጨረሻ ጨዋታቸው። የሁለቱም ክለቦች አጨዋወት እንግዲህ ምናልባት እርስ በርስ ሲገናኙ አንደኛው ኳስን ለመቆጣጠር የግድ የበላይ ሆኖ መገኘት ስላለበት ካልሆነ በስተቀር በሊጉ በሚዛን ከነሱ ከፍ ያሉ ክለቦችን ሲያገኙ ወደ ኋላ ፈግፍገው የሚጫወቱ እና ደግሞ የተጋጣሚን መልሶ ማጥቃት የሚቆጣጠሩበትና እነሱ በፍጥነት ኳሱን ተመልሰው የሚያጠቁበት መንገድ እጅግ በጣም የሚያስደንቅ ነው። በጥሩ transition ካላቸው የፕሪሚየር ሊግ ክለቦች መካከል የሚጠቀሱ ናቸው። ወልቭስ እንዲያውም በሜዳ በሚያሳየው እንቅስቃሴ ልክ አፈጻጸሙ አንዳንድ ጨዋታዎች ላይ እድለኛ አይደለም እስኪያስብል ድረስ መሸነፍ የሌለበትን ጨዋታ ወይ ነጥብ መጣል የሌለበትን ጨዋታ ነጥብ ሲጥል ተመልክተናል። ማንቸስተር ሲቲ ከፕላይማውዝ ይጫወታል። ምሽት 2 ሰዓት ከ45 የሚደረግ ጨዋታ ነው። የቅርብ ጠባሳ ሊቨርፑል ላይ ያስቀመጠ ክለብ ነው ፕሌይማውዝ። ማንቸስተር ሲቲ አሁን በጣም ደካማ ጊዜን እያሳለፈ ነው። ምናልባት ባለፉት ዓመታት ቢሆን በሊጉ ወይም በሀገር ውስጥ ያሉ አራቱንም ዋንጫዎች ያሸነፈበትን አጋጣሚዎች ሁሉ እናስታውሳለን። አሁን በፕሪሚየር ሊጉ በፍጹም የሚታሰብ አይደለም። ቢያንስ የሆነ ዋንጫ ይዞ ለማጠናቀቅ ይሄ ውድድር ያስፈልገዋል። ኤቲሃድ ላይ ነው ጨዋታው የሚደረገው። ሊቨርፑልን የፈተነበትን መንገድ ላየ ለማንቸስተር ሲቲ የኛው ጨዋታ ከባድ ሊሆን እንደሚችል ምንም ጥርጥር የለውም። ወደ ኋላ ፈግፍጎ በጥልቅ መከላከል የሚጫወት ክለብ ነው። የሚያገኟቸውን አጋጣሚዎች በሙሉ በመልሶ ማጥቃት መጠቀም የሚፈልግ አይነት ክለብ ነው። ለማንቸስተር ሲቲ ደግሞ በጥልቅ ወደ ኋላ ተመልሰው ሲከላከሉ እንዴት እንደሚቸገር በቅርብ ጨዋታዎች ላይ በደንብ እያየን ነው። ምናልባት የሃላንድ መመለስ የእሱን ተክለሰውነት ተጠቅሞ እንግዲህ ተከላካዮች ላይ ጫና በማሳደር ለሌሎቹ ክፍተት መስጠት አሊያም እሱ አየር ላይ ኳሶችን መጠቀም ልዩነት ፈጣሪ ሊሆን ይችላል። ግን ለማንቸስተር ሲቲ አሁን በድካሙ ላይ የመጣ ሌላ ፈተና ይመስላል። የሻምፒዮንሺፕ ክለብ ስለሆነ ናቅ ልናደርገው እንችል ይሆናል። ግን ጥሩ ፉክክር ሊያሳይ እንደሚችል ይታሰባል።
ብዙ ግብ አያስቆጥር ይሆናል ፕሌይማውዝ፣ ግን ካስቆጠረ እንዴት መዝጋት እንደሚችል በሊቨርፑል ጨዋታ ላይ አሳይቶናል። ገና ማለት ያው ብዙ ደቂቃዎች ነበሯቸው ሊቨርፑሎች ውጤቱን የሚቀለብሱበት፣ ግን የፈለገ አይነት ተጫዋቾቻቸውን ቢያስገቡ እና የሚተማመኑባቸውን ተጫዋቾች ወደ ሜዳ ቢያስገቡ አርኔ ስሎት በሰዓቱ አልተሳካላቸውም ነበር። ስለዚህ የፕሌይማውዝ የመከላከል ጥንካሬን በደንብ የሚያጤኑት ይመስለኛል ፔፕ ጋርዲዮላ በሊቨርፑል ጨዋታ ላይ ያሳዩት እንቅስቃሴ። እሳቸውም ያንን አስተያየት ሰጥተዋል። እያንዳንዱ ጨዋታ እንደ ፍጻሜ እየቆጠርን ነው መጫወት ያለብን፣ ፕሌይማውዝን መናቅ የለብንም የሚል ሀሳብ አንስተዋል። ማንቸስተር ሲቲ በአራተኛው ዙር ሌሮ ኦሪየንት የተባለ የሊግ ሁለትን ክለብ ነበር የገጠመው እና በዚህኛውም ሳይቸገር ነው፣ ያው ብዙ 2-1 በሆነ ውጤት ነው ጨዋታው የተጠናቀቀው። ግን በዛ ጨዋታ ላይ ፔፕ ጋርዲዮላ አብዛኛው ወጣት ተጫዋቾቻቸውን ነበር የተጠቀሙባቸው። ስለዚህ በዛሬው ጨዋታ ላይ ቋሚ አሰላለፋቸውን ይዞ ሊገቡ የሚችሉበት እድል አለ። ምክንያቱም ያው የውድድር ዓመቱ ሲጠናቀቅ ያለ ዋንጫ ለማጠናቀቅ አንደኛው እድላቸው ይሄኛው ነው። በእርግጥ የዓለም ክለቦች ዋንጫ ሰኔ ወር ላይ ይደረጋል። የውድድር ዓመቱ ሳይጠናቀቅ ዋንጫ ሊያገኙበት የሚችል እድል አላቸው። የዓለም ክለቦች ለመጀመሪያ ጊዜ ስለሚደረግ በዛ ጨዋታ ላይ፣ በዛ ውድድር ላይ የሚያሸንፉ ከሆነ፣ ዋንጫ ማግኘት የሚችሉ ከሆነ የውድድር ዓመቱን በዋንጫ ጨረሱ ልንል እንችል ይሆናል። ግን በሀገር ውስጥ ውድድር እና በትልቅ ውድድር ይሄኛው የሚጠበቅ ነው። የኤፍኤ ካፕ ዋንጫ ደግሞ በተለይ ለእንግሊዞቹ ትልቅ ትርጉም ያለው፣ እንደውም አንዳንድ እንግሊዛውያን ከሊጉ ዋንጫ ሁሉ የሚያስበልጡት አሉ እና በእንደዚህ አይነት መድረክ ላይ ውጤታማ መሆን ለሁሉም ቢሆን መልካም ነው። በተለይ ለማንቸስተር ሲቲ መጥፎ ውድድር ዓመት ላሳለፈው ክለብ ከዋንጫ ጋር ማጠናቀቅ፣ ለዛውም ከኤፍኤ ካፕ ዋንጫ ጋር ከሆነ ደግሞ የበለጠ ግዘፍ የሚነሳ ይመስለኛል።
አዎ፣ ከዚያ ውጭ በማንቸስተር ሲቲ በኩል ትልቁን ትኩረት የሳበው የክላውዲዮ ኤቼቬሪ በዚህ ጨዋታ ላይ መሰለፍ ነው። የሪቨር ፕሌት የውሰት ቆይታውን አጠናቆ ወደ ማንቸስተር ሲቲ ተመልሷል። ካስፈረሙት በኋላ በቀጥታ እዚያው ለሪቨር ፕሌት በውሰት ሰጥተውት ስለነበር አሁን አብዛኛዎቹን የማንቸስተር ሲቲ የማህበራዊ ትስስር ገጾች ከፍታችሁ ብትመለከቱ በሁሉም በዩቲዩባቸው፣ በፌስቡካቸው፣ በኤክሳቸው ወይም በትዊተራቸው ሳይቀር በሙሉ ኤቼቬሪ ሆኗል። አሁን ጉዳያቸው በጣም አስደናቂ ክህሎት ያለው ተጫዋች ነው፣ ምንም ጥያቄ የለውም። ማንቸስተር ሲቲ እንደምታውቀው የአማካይ ክፍሉ ላይ ፈጠራ ጎሎታል። ኬቨን ደብሮይና የባለፉት ዓመታት ጥራቱ ላይ አይደለም የሚገኘው። በሌሎች እሱን ተክተው የሚጫወቱ ተጫዋቾችም በተለይ በማጥቃቱ የሚፈለገውን አይነት ግልጋሎት ለሲቲ እየሰጡ አልነበረም። አሁን ይሄ ተጫዋች ምን አይነት ለውጥ ለማንቸስተር ሲቲ ሊያመጣ ይችላል አናውቅም። ገና በጣም ወጣት ተጫዋች ነው። በፕሪሚየር ሊጉ ለመጫወት ጊዜዎች ሊያስፈልጉት ይችላሉ። ግን በእንደዚህ አይነት ውድድሮች ቢያንስ ማንቸስተር ሲቲ ሌሎች ተጫዋቾችን ከጉዳት ለመጠበቅና አቅማቸውን ሰብስበው በአንድ ውድድር ላይ ብቻ ያላቸው እንዲሰጡ ለማድረግ ኤቼቬሪ እንደ አማራጭ ሊያገለግላቸው ይችላል። አርጀንቲናዊ ወጣት ነው። ገና 19 ዓመቱ ነው። በአርጀንቲና በነበረው ቆይታ እጅግ በጣም የሚሞገስ አይነት ጊዜ ነው የነበረው። በሁሉም ውድድሮች በአጠቃላይ ለሪቨር ፕሌት 48 ጨዋታዎችን አድርጓል። አራት ግቦችን አስቆጥሮ ስምንት ግብ የሆኑ ኳሶችን አመቻችቶ አቀብሏል። ጥሩ የፈጠራ አቅም ያለው ተጫዋች ነው። ማንቸስተር ሲቲ እንደዚህ አይነት ክህሎት ያላቸው ተጫዋቾችን በደንብ እያሳደገ አስመልክቶናል በቅርብ ዓመታት። ዛሬ የመጀመሪያ ጨዋታውን ያከናውናል። በአጥቂ አማካኝ ስፍራ ላይ ይጫወታል ተብሎ ይጠበቃል። የሲቲን የፈጠራ አቅም እንግዲህ ከነ ጉንዶጋን ያንን እያደረጉ አይደለም። እንደምታውቀው ሌሎች በዚህ ቦታ ላይ የሚጫወቱ ተጫዋቾች አብዛኛዎቹ የሚጠበቅባቸው አይነት የጥራት ደረጃ ላይ አይደሉም የሚገኙት። በዚያ ምክንያት የኤቼቬሪ መምጣት ነገሮችን ሊቀይር ይችላል ተብሎ ይታሰባል። ምናልባት በሲቲ ቤት ጉዳቶች የሚኖሩ ከሆነ በሁለቱም መስመሮች ወጥቶ መጫወት ይችላል። በግራም በቀኝም መስመር ላይ ወጥቶ መጫወት ይችላል። ስለዚህ እሱ ጥሩ advantage ይሰጣል ለማንቸስተር ሲቲ። ይሄ ተጫዋች የመጀመሪያ ጨዋታው ለማንቸስተር ሲቲ ያከናውናል። ብዙዎች በጉጉት እየጠበቁት ይገኛሉ። ሌላ ምናልባት ኤፍኤ ካፑን በተመለከተ ነገ የሚደረገው ጨዋታ የብዙዎችን ትኩረት የሚስብ ይመስለኛል። ፕሬስተን ኖርዝ ከበርንሌይ ዛሬ ምሽት ይጫወታሉ። ግን የኒውካስልና የብራይተን ጨዋታ ነገ ይከናወናል። ይህም ትልቅ ግምት ካላቸው በዚህ ዙር ከሚደረጉ ጨዋታዎች መካከል የሚጠበቀው ነው። ኒውካስል በቅርብ ጨዋታዎች ላይ አቋሙ እንደ አዲስ መንሸራተቶች እያሳየ ነው። የአይዛክ ጉዳት ሌላ በኒውካስል ላይ ክፍተት እያመጣ ያለ ነው። ለዚህ ጨዋታ ይደርሳል አይደርስም እስካሁን የመጨረሻ ውሳኔ አልተወሰነም። ባለፈው ሳምንት በሊቨርፑል በቀላሉ መንገድ ሲሸነፉ የእሱ መጥፋት ለሊቨርፑል ጨዋታውን ካቀለሉ ምክንያቶች መካከል አንደኛው ተደርጎ ይነሳል። ጥቂት ነገር እንበልና ሌሎች ሊጎች ላይ እንለፍ።
አዎ፣ እኔ የኒውካስል ምንድን ነው እዚህ ደረጃ ላይ መገኘቱ በራሱ እንደ የተጫዋቾች ጥራቱ ካልሆነ በስተቀር ያን ያክል አሳማኝ የሆነ ቡድን እንዳልሆነ ባለፈው የውድድር ዓመትም አይተናል። ዘንድሮም ያንን ነው እያሳየን መገኘው። የሆነ ሳምንት ላይ በጣም ጠንካራ ቡድን ይመስላል፣ ግን በቀጣዩ ሳምንት ወርዶ እንመለከተዋለን። በተለይ በቅርብ ደግሞ ካለፉት ሳምንታት፣ በተለይ ካለፉት 2ና 3 ሳምንታት በፊት በጣም ጠንካራውን ኒውካስል ዩናይትድ እያየን ነበር። ትልልቆቹን ቡድኖች ሁሉ የሚያሸንፍ እና በቀጣይ ውድድር ዓመት ምናልባት በአውሮፓ ቻምፒየንስ ሊግ የሚያሳትፈውን ቦታ ይዞ ለመጨረስ እድል ያለው ክለብ ይመስል ነበር። ግን ባለፉት ደግሞ በቅርብ 2 ሳምንታት ላይ እንደገና መንሸራተት ጀምሯል። ብራይተን ሁሌም ቢሆን ለተጋጣሚዎቹ ፈታኝ የሆነ አጨዋወትን የሚጫወት ቡድን ነው። ግብ ያስቆጥራል። ይህ transition ኑ መልሶ ማጥቃቱ በጣም አስቸጋሪ ነው። ኒውካስል ደግሞ በተቃራኒው የኳስን ይዞ ለመጫወት እና ይሄ ኃይል የቀላቀለ አጨዋወትን መጫወት የሚመርጥ ቡድን ነው እና በዛሬው ጨዋታ ላይ ምናልባት እንግዲህ ኒውካስል ማን ነው ብራይተን ቼልሲን ጥሎ ነው ያለፈው በአራተኛው ዙር እና በዚህኛው ጨዋታ ላይም ለኒውካስትል ቀላል ጨዋታ ይሆናል ተብሎ አይጠበቅም። ኒውካስል ዩናይትድ ቅደም እንዳነሳሁት የውድድር ዓመቱን በዋንጫ ማጠናቀቅ ከፈለገ እና እንዳለው የቡድን ጥራት አንጻር እና እንዳለው የግብ አስቆጣሪ ጥራት አንጻር ይህንን ዋንጫ ማሸነፍ ከሚገባቸው ወይም ደግሞ ከሚፈልጉት ክለቦች መካከል አንደኛው ነው። የሚገባ ይቆይና ግን ከሚፈልጉት ክለቦች መካከል አንደኛው እሱ ነው እና ያንን ለማድረግ ደግሞ ምናልባት በዚህኛው አሁን ባለው አቋም እና ወጥ ያልሆነ ችግሩን የማይቀርፍ ከሆነ በቀጣይ ውድድር ዓመት በአውሮፓ መድረክ የመሳተፉ ነገር አጠራጣሪ ነው። ቀጣይ fixture ኦቹ በጣም ከባድ ከመሆናቸው ጋር ተያይዞ እና የሊጉ ሳምንታት ደግሞ እየተጠናቀቁ ሲመጡ የትኛውም ክለብ ቢሆን ነጥብ ለማስጣልና ነጥብ ለመውሰድ ነው ለሁሉም የሚፈልገው እና ያንን በሚደረግበት ሂደት ውስጥ ኒውካስል ዩናይትድ ወጥ አቋም ለማሳየት እየተቸገረ ስለሆነ የኤፍኤን ዋንጫ ማሸነፍ በቀጥታ የአውሮፓ መድረክ ተሳትፎን ትኬት እንዲቆርጥ ያግዘዋል። ያንን ማድረግ ደግሞ እንደዚህ አይነት ጠንካራ ጨዋታዎችን ማለፍ ይጠበቅበታል። እሁድ ከሚደረጉ ትልቁ ጨዋታ አንደኛው ይሄኛው ነው።
ከዚያ ውጭ የጣሊያን ሴሪአ ዛሬ የሚደረጉ ጨዋታዎች አሉ። ብዙዎች በትኩረት የሚጠብቁት የሊጉን መዳረሻ ሊወስን ይችላል ተብሎ የሚጠበቀው ጨዋታ በናፖሊና ኢንተር ሚላን መካከል በዲያጎ አርማንዶ ማራዶና ስታዲየም ይደረጋል። ለናፖሊ የዛሬውን ጨዋታ ማሸነፍ የሊጉን መሪነት ለመረከብ ያግዘዋል። እሱ ብቻ ሳይሆን እንግዲህ እስካሁን የደከመበትን የውድድር ዓመቱን በሙሉ አብዛኛውን ክፍለ ጊዜ ሲመራ የቆየበትን ሊግ በዋንጫ ዋንጫውን ላለመነጠቅ የሚያደርገው ጨዋታ ነው። የብዙ ጋዜጦች ላይ የዋንጫውን እጣ ፈንታ ሙሉ በሙሉ የሚወስን ጨዋታ ነው በሚል እየዘገቡት ይገኛሉ። አታላንታ በቅርብ ርቀት ላይ የሁለቱን ክለቦች ጨዋታ በጉጉት የሚጠብቅ ክለብ ነው። ምክንያቱም ነጥብ መጣል ለሱ የዋንጫ ፉክክር ውስጥ በደንብ ለመግባት ያግዘዋል። የእሱን advantage ከፍ ያደርግለታል። ናፖሊን በተመለከተ ግን በዚህ የውድድር ዓመት በጣሊያን ሴሪአ በሁሉም መስፈርቶች የምንለካው ከሆነ ከምርጥ ሶስት ክለቦች መካከል አንደኛው ነው። በየትኛውም መለኪያ ካየነው የእያንዳንዱ ሜዳ ላይ ያለው ጥንካሬ በፍጹም በምርጥነት እየተጓዘ እንዳለ በደንብ የሚያሳይ ይመስለኛል። በሊጉ ብዙ ፔናልቲዎች ካገኙ ክለቦች መካከል፣ ከሶስት ክለቦች መካከል ናፖሊ አንደኛው ነው። ከዚያ ውጭ በተቃራኒው ብዙ የፍጹም ቅጣት ምቶች ከተሰጡበት ክለቦች መካከልም አንደኛው ነው። አምስት የፍጹም ቅጣት ምቶች አግኝቷል። ሶስት የፍጹም ቅጣት ምቶች ደግሞ በተቃራኒ እሱ ላይ ተመትተዋል እና እንዲህ አይነት stat ኦች አሉት። ከዚያ ውጪ በአጠቃላይ በሊጉ ብዙ clean sheet ኦችን በማስመዝገብም ከምርጥ ክለቦች መካከል ናፖሊ አንደኛው ነው። ምናልባት በዚህ የውድድር ዓመት በናፖሊ ስር በናፖሊ ልክ ጥሩ ጉዞ እያደረገ ያለ ክለብ አለ ብሎ መጥቀስ አይቻልም። ከሜዳው ውጪም በሜዳውም በሊጉ የሰበሰባቸው ነጥቦች እኩል 28 ነጥቦች ናቸው። ምናልባት አሁን ማሳደግ ካለበት በሜዳው ላይ የሚያደርጋቸውን ጨዋታዎች advantage ከፍ ማድረግ ነው። እርግጥ ነው የበለጡ ጨዋታዎችን ከሜዳው ውጪ ነው እስካሁን ድረስ ያደረገው። ስለዚህ ከዚህ በኋላ የሚቀሩት አብዛኞቹ ጨዋታዎች በሜዳው የሚያደርጋቸው ናቸው። አንዳንድ ተጫዋቾች የዳግም የእግር ኳስ ምርጥ ጊዜያቸውን ድጋሜ እያገኙት ይገኛሉ። ለምሳሌ ሮሜሉ ሉካኩን በተመለከተ በሊጉ 9 ግቦችን አስቆጥሯል። ከዚያ ቀጥሎ የሚመጣው የናፖሊ ከፍተኛ ግብ አስቆጣሪ ተጫዋች ስኮት ማክቶሚናይ ነው። ፍራንክ ዛምቦ አንጉዌሳ እንደዚሁ አምስት ግቦች አሉት። ማክቶሚናይ ስድስት ግቦች ነው ያሉት። በጣም በጣም አስደናቂ ግልጋሎት እየሰጡ ያሉ ተጫዋቾች ናቸው። በዛሬው ጨዋታ ላይ ትልቅ እጦት ከሆነ ለናፖሊ አንጉዊሳ አይኖርም። ከዚያ ውጪ ዴቪድ ኔሬስ በክለብ ውስጥ ጥሩ ተጽዕኖ ካላቸው ተጫዋቾች መካከል አንደኛው እሱ ነው። በ assist ከሮሜሉ ሉካኩ ቀጥሎ አራት ግቦችን በውድድር ዓመቱ አመቻችቶ፣ አራት ኳሶችን አመቻችቶ በማቀበል ሁለተኛው ተጫዋች እሱ ነው። እሱን አያገኙም። የሁለቱ ያለመኖር ናፖሊ ላይ ትልቅ ክፍተት ሊፈጥር እንደሚችል ምንም ጥያቄ የለውም። የመጀመሪያው ዙር ጨዋታ ከሜዳው ውጪ ለናፖሊ 1 እኩል የተጠናቀቀ ነበር። ከጨዋታው መጠናቀቅ በኋላ እንዲያውም አንቶኒዮ ኮንቴ የ VAR ውሳኔን ሲተቹ ሁሉ ነበረ። ማይረባ ውሳኔ ነው የተወሰነው በሚል የፍጹም ቅጣት ምት ተሰጥቶባቸው አቻ እንደተለያዩ ይታወቃል። ከዛሬው ጨዋታ አስቀድሞ ግን ምናልባት እሳቸው ላይ የማናውቀውን አይነት መረጋጋት ትላንትና ጋዜጣዊ መግለጫ ሲሰጡ አስተውለናል። ለምሳሌ ከዚህ በፊት ያሉ ክለቦቻቸው ላይ ከተጫዋቾቻቸው ጋር የሚፈጥሯቸው ጸቦች ለስንብቶቻቸውና ውጤት አልባ ለመሆናቸው በምክንያትነት ይጠቀሳል። ትናንትና ተጫዋቾቻቸውን ተከላክለዋል እና ራሳችንን እዚህ ቦታ ላይ ማግኘታችን በራሱ በጣም በኩራት እንድንሞላ ያደርገናል የሚል አስተያየታቸውን ሰጥተዋል። ከዚያ ውጪ ጫናን በተመለከተ አሁን ያለንበት ደረጃ ላይ ስለሆንን ጫና አያድርብንም፣ ምንም አይነት ጫና አያሳድርብንም። ለተጫዋቾቼ ጫና እንዴት ጥሩና እንዴት ደግሞ መጥፎ እንደሆነ በእያንዳንዱ አጋጣሚዎች እነግራቸዋለሁ እና የአሁኑን ጫና በተመለከተ በአዎንታዊ መልኩ እንዲያጣጥሙት ነው የምነግራቸው እንጂ በፍጹም ምንም አይነት ተጽዕኖ ውስጣቸው ሊያሳድር አይገባም የሚል አስተያየታቸውን ሰጥተዋል። ጨዋታውን በተመለከተ ለምሳሌ ከተሸነፍን ተጋጣሚያችን የተሻለ ስለሆነ ብቻ ነው እንጂ የተሻለ ቁርጠኝነትና ፍላጎት ስላለው አይደለም የሚል አስተያየታቸውን ሰጥተዋል። እና እንደዛ የሚሆን ከሆነ ግን በጣም የሚያበሳጨኝ እሱ ነው። በአቅም ማጣት መሸነፍ ያለ ነው፣ ግን ከኛ በላይ ቁርጠኛ ሆነው ፍላጎት ኖሯቸው የሚያሸንፉን ከሆነ እሱ ያናድደናል። ግን በዚህ ሰዓት ከኛ የበለጠ ቁርጠኛና ፍላጎት ያለው ክለብ በፍጹም በሊጉ የለም የሚል ተጫዋቾቻቸውን በፍጹም የሚከላከል አይነት አስተያየታቸውን ሰጥተዋል። ያለፉት ጨዋታዎቻቸው ግን ከባድ ናቸው። ለምሳሌ በየካቲት ወር አንድም ጨዋታ ናፖሊ አላሸነፈም። ካደረጋቸው አራት ጨዋታዎች አንድ ተሸንፏል፣ በሶስቱ አቻ ተለያይቷል። የመጨረሻ ጨዋታው በኮሞ የተሸነፈበት እንደነበር እናስታውሳለን፣ 2-1 በሆነ ውጤት። ስለዚህ ከአራት ተከታታዮች ድል አልባ ጉዞ ጨዋታ በኋላ ዛሬ የሊጉን ዋንጫ የሚያነሱበት ወይም የሚያጡበት ጨዋታ ያከናውናሉ። እርግጥ 100% በዚህ ይወሰናል ማለት አይደለም፣ ግን ሁልጊዜም እንደምንለው በዋንጫ ፉክክር ውስጥ ያሉ ሁለት ክለቦች ሲገናኙ የ3 ነጥብ ጨዋታ ብቻ አይደለም።
እውነት ነው። የተከታይህን የምታረቅበት፣ የራስን መሪነት ደግሞ የበለጠ የምታጠናክርበት ይሆናል እና የሁለቱ ክለቦች ጨዋታ ዛሬ በተለይ ለመሪው ኢንተር ብዙ ትርጉም ያለው ጨዋታ ነው። ለተከታዩ ናፖሊ ደግሞ የበለጠ ወደ መሪነት ሊመለስ የሚችልበት፣ ምናልባት ለሳምንታት ብቻ ሳይሆን ለወር ሲመራ የነበረውን የሴሪያ መሪነት መልሶ የሚያገኝበት ይሆናል ተብሎ ነው የሚጠበቀው።
ምናልባት መሪነትን ካነሳህ ናፖሊ አሁን ዛሬ የሚደረገው የ27ኛ ሳምንት ጨዋታ ነው። ከ27 ሳምንታት 16 ሳምንታትን ሊጉን የመራው ናፖሊ ነው። ኢንተር ሚላን የአታላንታን ያክል እንኳን ብዙ ሳምንታት አልመራም። በሳምንት ከቆጠርነው 3 ሳምንታት ብቻ ነው የሊጉ አናት ላይ የተቀመጠው። በስተመጨረሻ ግን ሁሌም እንደሚያደርገው እንደተለመደው ዩቬንቱስ ባለፉት ዓመታት በሙሉ የጣሊያን ክለቦች ላይ እንደሚያደርገው ጥቂት ሳምንታትን መርቶ የመጨረሻ ሳምንታት ላይ በሚያሳየው ማንሰራራት ዋንጫ ሲወስድ አይተናል እና ለ16 ሳምንታት ሊጉን የመራው ናፖሊ ዋንጫ ያጣሉ አናውቅም እንግዲህ።
አዎ፣ የሁለቱ ክለቦች ለምሳሌ በሴሪ የመጨረሻ ስድስት ግንኙነታቸውን እንኳን ብንመለከት የኢንተር የበላይነት ነው ያለበት። ካለፉት በቅርብ ለመጨረሻ ጊዜ ካደረጓቸው ስድስት ጨዋታዎች ሶስቱን ያሸነፈው ኢንተር ነው። ናፖሊ ካለፉት የመጨረሻ ስድስት ግንኙነታቸው አንዱን ጨዋታ ብቻ ነው ያሸነፈው እና ይሄ በከባድ ሁኔታ ውስጥ ሆነው የሚያደርጉ ጨዋታ ይመስለኛል። ለናፖሊ ግን ብዙ ትርጉም ያለው ጨዋታ ነው። ቅድም እንዳነሳነው የኮንቴ የዋንጫ አሸናፊነት ግን በመጀመሪያው ዓመት የትኛውም ክለብ ላይ አልሆነላቸውም አይደለ? ምናልባት የሚያሳኩት ከሆነ በሁለተኛ ዓመት ነው ቼልሲ
የቼልሲ የፕሪሚየር ሊግ በመጀመሪያ ዓመታቸው ነው ያነሱት።
ስለዚህ
አራት አሰልጣኞች ናቸው በመጀመሪያ የውድድር ዓመት ዋንጫ ያነሱት። ከእነሱ መካከል አንደኛው ናቸው። እንዲያውም ብዙዎች ከጆዜ ጋር ሲያመሳስሏቸው ነበር። ጆዜ በመጡበት ዓመት ዋንጫ አንስተው ስለነበር በዩቬንቱስ እንደዛ አይነት ታሪክ አላቸው። ግን በተቀሩት አብዛኛዎቹ ለምሳሌ ረጅም ዓመትም አይቆዩም በአንድ ክለብ ውስጥ። እንደምታውቀው ዩቬንቱስ ነው ረጅም ያገለገሉበት ክለብ፣ አራት ስኩዴቶን አንስተው ያጠናቀቁበት። ግን በተቀሩት ክለቦቻቸው ሶስተኛ የውድድር ዓመት በመጣ ቁጥር ይለያያሉ። ከቶተንሃም ጋር እንዲያውም ከዚያ ባጠረ ጊዜ ተለያይተዋል። እንደምታውቀው ብዙ ዓመት በአንድ ክለብ ውስጥ የሚቆዩ አሰልጣኝ አይደሉም። በአጭር ጊዜ ውጤታማ የሚሆኑ አሰልጣኝ ናቸው። በናፖሊ ያንን የቼልሲ ታሪክ ለመድገም እድል አላቸው ሲባል ነበር። ግን አሁን በስተመጨረሻ ቡድናቸው እየደከመ መጥቷል።
ክቫራትስኬሊያና ምናልባት ኦሲሚን አለመኖራቸው አንደኛው ምክንያት ሊሆን ይችላል። ግን የኦሲሚ እንኳን በተወሰነ መልኩም ቢሆን በሉካኩ የተተካ ይመስለኛል። ከዛ ውጭ ግን ክቫራትስኬሊያም ያው እያለም ቢሆን ከማክቶሚናይ ጋር ተጫውቷል። በእርግጥ ማክቶሚናይም የእሱን ቦታ በመተካት ትልቁን አስተዋጽኦ እያበረከተ ነው የሚገኘው። የሁለቱ ተጫዋቾች መጉደል ግን የሆነ ነገር እንዳሳጣቸው ማንሳት ይቻላል።
በዝውውር መስኮቱ በአይነተኛ ሚና እዚያው ራሱ ክቫራትስኬሊያ የሚጫወትበትን ግራ መስመር ለመተካት ጥረት አድርገዋል። አንደኛው ጋርናቾን ከማንቸስተር ዩናይትድ ለማዘዋወር እስከ መጨረሻ ጥረት አድርገው ነበር። ካሪም አዲየሚን ከዶርትመንድ ለማስፈረም እንደዚሁ ጥረት አድርገዋል። ይሄ ግራ መስመራቸው እንግዲህ አሁን እሳቸው በሚፈልጉት በመጀመሪያ ምርጫቸው አይደለም እየተመራ የሚገኘው። ግን ክቫራን በተመለከተ አስደናቂ ተጫዋች ነው፣ ምንም ጥያቄ የለውም። ግን በእሳቸው system ውስጥ ጎልቶ እየወጣ አልነበረም እና ለክለቡ ከዚህ በኋላ እሱን ማቆየት ዋጋ እንዲቀንስ ከማድረግ ውጪ የበለጠ ነገር የሚያተርፉበት አልነበረም። ለዚያም ነው እንግዲህ ዝውውሩ ላይ 70 ሚሊዮን ፓውንድ አግኝተውበታል። ከፍተኛ ገንዘብ ነው። እሱን መርጠዋል። የውድድር ዓመቱን እሱ ቆይቶ ዋንጫ ያነሳሉ አያነሱም በእርግጠኝነት ዋስትና የሚሆናቸው አልነበረም። የሚሰጥ performance አልነበረውም በክለቡ በነበረው
ካለፈው ዓመት የደከመ እንቅስቃሴ ነበር።
ባለፉት 2 ዓመታት ካሉት stat ኦች ጋር ካነጻጸርነው በፍጹም የሚለካካ አልነበረም። በጣም የወረደ ጊዜ ነበር ሲያሳልፍ የነበረው። High demanding አሰልጣኝ ናቸው። በመታተር የሚታማ አይደለም ክቫራትስኬሊያ። ግን በአጠቃላይ ለናፖሊ በሳቸው ስር የጎላ ተጫዋች አልነበረም። ከሱ ይልቅ ሌሎቹ ተጫዋቾች የበለጠ የጎላ ሚና ነበራቸው። መሀል ላይ የሚጫወቱት ተጫዋቾች አብዛኛውን ነገር የሚሰሩት እነሱ ናቸው። የናፖሊ ማጥቃት በአብዛኛው መሀል ለመሀል ነው በዚህ የውድድር ዓመት እየተከወነ የሚገኘውና የእሱ መጥፋት የሆነ አስተዋጽኦ ይኖረዋል። እርግጥ ነው፣ ምንም ጥያቄ የለውም። ግን በቀጥታ የዋንጫ ፉክክራቸው ላይ ተጽዕኖ ያሳርፋል ብሎ 100% መናገር ግን የሚቻል አይመስለኝም።
አዎ፣ ሌላኛው በሴሪያው ዛሬ የሚደረገው ጨዋታ የአታላንታና ቬኔዚያ ጨዋታ ነው። አታላንታ ቅድም እንዳነሳው እንግዲህ የዋንጫ ተፎካካሪ ወይም ደግሞ ዋንጫ ፉክክር ውስጥ ያለ ቡድን ነው። በተለይ እሱ የራሱን ጨዋታ አሸንፎ የምሽቱ ጨዋታ የኢንተርና ናፖሊ ጨዋታ በአቻ ውጤት የሚጠናቀቅ ከሆነ የበለጠ በዋንጫ ፉክክር ውስጥ መቆየትና መዝለቅ የሚችልበት እድል ይኖረዋል። ዛሬ ምሽት በማነው 11 ሰዓት ላይ በሜዳው የሚገጥምበት ጨዋታ ቬኔዚያን ይጠበቃል። ቬኔዚያ ደግሞ ወራጅ ቀጠና ውስጥ የሚገኝ ቡድን ነው። አሁን ባላቸው ወቅታዊ አቋም ማነው ለአታላንታ ከባድ ተጋጣሚ ይሆናል ተብሎ አይጠበቅም። ግን ደግሞ እሱም በሴሪያው መቆየትን እያለመ ነው እያንዳንዱ ጨዋታዎችን የሚያደርገው። ለምሳሌ ካለፉት ስድስት ጨዋታዎች እንኳን አንድም ጨዋታ ማሸነፍ አልቻለም እና የቬኔዚያ ወቅታዊ አቋም እና ወቅታዊ ደረጃ በወራጅ ቀጠናው ስለመገኘቱ አንደኛው ምክንያት ይሄኛው ይመስለኛል። አታላንታ 54 ነጥቦችን ይዞ ሶስተኛ ነው።
በነገራችን ላይ ይህንን ጨዋታ አስቀድሞ የሚያደርገው አታላንታ ነው። በዛሬው ጨዋታ ቀድሞ የሚጫወተው እና የሚያሸንፍ ከሆነ ከኢንተር ሚላን ጋር በነጥብ ይስተካከላል እና ሁለትና ከዚያ በላይ ግቦችን አስቆጥሮ የሚያሸንፍ ከሆነ ደግሞ የሊጉ መሪ ይሆናል ማለት ነው።
ስለዚህ ከሳምንታት በኋላ ተመልሶ እንደገና
የሁለቱን ጨዋታ ጭንቀት የበለጠ ከፍ የሚያደርግ ይመስለኛል። ይሄ ደግሞ
አዎ፣ የሚጠበቀው እሱኛው ነው። በሴሪያው ነገም እንደዚሁ ጨዋታዎች ቀጥለው ይደረጋሉ። ሞንዛ ከቶሪኖ፣ ከዛ ውጪ ኡዲኔዜ ከፓርማ የሚያደርጓቸው ጨዋታዎችን በሴሪያው በ27ኛ ሳምንት መርሃ ግብር ነገ የሚደረጉ ናቸው።
በጣም አሪፍ። በሌሎች ሊጎች የሚደረጉ ጨዋታዎች አሉ። ምናልባት እነሱን በዚሁ አንስቶ ለማለፍ የስፔን ላሊጋ በዚህ ሳምንት ጨዋታዎች ይደረጋሉ። ዛሬ ከሚደረጉ ጨዋታዎች መካከል ሪያል ቤቲስ ከሪያል ማድሪድ የሚያደርጉት ጨዋታ ይጠበቃል። ለሪያል ማድሪድ ዋንጫ ማንሳት እድል አለው። ስለዚህ ይህንን ጨዋታ ማሸነፍ እድሉን ከሚያሰፉ ጨዋታዎች መካከል አንደኛው ነው። ባርሴሎና በጣም ጠንካራ ሆኗል በቅርብ ጨዋታዎች ላይ እና ይህንን ጨዋታ የሚያሸንፍ ከሆነ እንግዲህ ከባርሴሎና ጋር በሊጉ በዋንጫ ፉክክር ውስጥ እስከ መጨረሻው መቆየት እድል አለው። ባርሴሎና እስኪጫወትም የሊግ መሪነቱን ይረከባል። እኩል 54 ነጥብ ነው ያላቸው ሁለቱም በሊጉ። ሪያል ቤቲስ በጣም ጥሩ ጊዜን እያሳለፈ ነው። በቅርብ ጨዋታዎች ላይ እያሸነፈ ነው። ተከታታይ ሁለት ጨዋታዎችን አሸንፏል። አንቶኒ በእነዚህ ውስጥ ጎልቶ እየታየ ያለ ተጫዋች ነው። ፈተና ሊሆን ይችላል ለሪያል ማድሪድ።
አዎ፣ ምንም ጥያቄ የለውም። በተለይ የአንቶኒ ቀይ ካርድ መነሳት ደግሞ ከሄታፌ ጋር በነበረው ጨዋታ ቀይ ካርድ ተመልክቶ እንደነበር እናስታውሳለን። በይግባኝ ተነስቶለታል እና በዛሬው ጨዋታ ላይ ይሰለፋል። እምባፔ ከጉንፋን ሕመም በዛሬው ጨዋታ ላይ እንደሚሰለፍ ይጠበቃል። ባለፈው ሳምንት ጨዋታ እንዳመለጠው እናስታውሳለን እና በዛሬው ጨዋታ ላይ የላሊጋው የዋንጫ ፉክክሩ በሶስት ክለቦች መካከል እንደሆነ።